ሰላም፣ እንዴት ናችሁ? ይህ ስለ ማንቸስተር ዩናይትድ ብቻ የሚዘገብበት የማንቸስተር ዩናይትድ ኢትዮጵያ የዩቲዩብ ቻናል ነው። ለዚህ ቻናል አዲስ ከሆናችሁ subscribe እያደረጋችሁ ቤተሰብ መሆናችሁን እንዳትረሱ። አዲስ ካልሆናችሁና subscribe ካደረጋችሁ ደግሞ ይሄ ፕሮግራም ተደራሽነቱ እንዲሰፋ እንግዲህ share እያደረጋችሁ የበኩላችሁን አስተዋጽኦ እንድትወጡ እንጠይቃችኋለን። ዛሬም እንግዲህ በአዲስ ፕሮግራም ተገናኝተናል። በዛሬውም ፕሮግራም እንግዲህ በእንግሊዝ ፕሪሚየር ሊግ 18ኛ ሳምንት ጨዋታ እንግዲህ ማንቸስተር ዩናይትድ ወደ ሞሊኒክስ ስታዲየም ተጉዞ ከወልቨርሃምፕተን ወንደረርስ ጋር የሚያደርገው ጨዋታ አለ። በዚህም ጨዋታ ላይ እንግዲህ መነሳት ያለባቸውን point ኦች፣ አሰልጣኙ ምን ምን ነገሮችን አለ፣ ስለ እነማን ተጠይቆ ምን አወራ የሚለውን ነገርና በዚህ ጨዋታ ላይም እንግዲህ ሊነሱ የሚገቡ point ኦችን አብረን የምናነሳ ይሆናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትቆዩ በአክብሮት ተጋብዛችኋል። ማንቸስተር ዩናይትድ እንግዲህ ከከባዱና አንገት ከሚያስደፋው የኦልድ ትራፎርድ 3-0 ሽንፈት በኋላ ነው እንግዲህ ይሄንን ጨዋታ የሚያደርገው እንግዲህ በፕሪሚየር ሊግ። ከዛ በፊት ማንቸስተር ሲቲን በኢቲሃድ እንግዲህ በሜዳውና በደጋፊው ፊት ሄዶ እንግዲህ የደርቢውን ጨዋታ በሚገርም ሁኔታ ባልሸነፍ ባይነት እና አስደናቂ በሚባል ተጋድሎ እንግዲህ 2-1 በሆነ ውጤት ከኋላ ተነስቶ እየተመራ ነበር እስከ መጨረሻው ደቂቃ ድረስና ከዛ በኋላ ተነስቶ እንግዲህ ካሸነፈ በኋላ በቀጣዩ ፕሪሚየር ሊግ ጨዋታ ደግሞ በሜዳው በኦልድ ትራፎርድ በአሳዛኝ ሁኔታና ብዙ ነገሮችን ባሳየ ወይም ደግሞ team ኡ ገና ብዙ ነገር እንደሚቀረውና ሩበን አሞሪም መጀመሪያ አካባቢ ላይ ወደ ማንቸስተር ዩናይትድ ከመጣም በኋላ እንደዚሁም ደግሞ ጨዋታም እንደዚሁ እያሸነፈም ከመጣ በኋላ የተናገረውም ነገር ነበር አይደለም፣ ገና ብዙ መጥፎ ነገሮች እንደሚመጡ፣ ገና ማዕበሉ እንደሚመጣ ሁሉ ተናግሮ ነበርና ያም እንግዲህ የታየበትና በደንብ ብዙ መነጋገሪያ እንዲሆን ያደረገ ጨዋታ ነበረ። እንግዲህ ከዛ በፊት በነበረውም እንግዲህ ጨዋታ ላይ ምንም እንኳን ፕሪሚየር ሊግ ባይሆንም በካራባኦ ካፕ ጨዋታ በቶተንሃም ሆትስፐርስ ስታዲየም ተጉዞ እንደዚሁ መሸነፉ የሚታወስ ነው። 4-3 በሆነ ውጤት ነበር የተሸነፈውና እነዚህ ተከታታይ በተለይ በፕሪሚየር ሊግም በካራባኦ ያለውን ከተመለከትን ሁለቱ ጨዋታዎች ለማንቸስተር ዩናይትድ መጥፎ የሚባሉ ወይም ደግሞ መጥፎ ትዝታን የሚያጭሩ ናቸው። እንግዲህ በሁለቱም ጨዋታ በቶተንሃሙና በበርንማውዙ ጨዋታ ብቻ ተደምሮ ሰባት ጎል ሊቆጠርበት ችሏል እና ይህም እንግዲህ ትልቅ አሳሳቢ የሆነ ነገርና በደንብ team ኡ ላይ ጫና የፈጠረም ነገር እንደሚሆን ይጠበቃል። ከእንደዚህ አይነት እንግዲህ negative የሆኑ headline ኦች በኋላ ነው እንግዲህ አሁን ማንቸስተር ዩናይትድ በሌላ የፕሪሚየር ሊግ ጨዋታ እንግዲህ በ Boxing Day ጨዋታ ከወልቭስ ጋር የሚያደርገው ጨዋታ የሚጠበቀው ማለት ነውና በዚህም ጨዋታ እንግዲህ ከባለፈው ጨዋታ የባለፈውን ጨዋታ ወይም ደግሞ በተከታታይ ጨዋታዎች ሁለቱን ጨዋታዎች ተመልክተን በዛ የደረሰው ሽንፈት፣ በዛ ላይ የተደረገው ነገር ምን ያህል ተጽዕኖ ሊያሳድርባቸው ይችላል የሚለውን ነገር ተጽዕኖ ማሳደሩ አይቀርም። ምክንያቱም አሁን ሚዲያዎች ማጉረምረም ጀምረዋል። በተለይም በበርንማውዝ ኦልድ ትራፎርድ ላይ 3-0 በሆነ ውጤት ማንቸስተር ዩናይትድ ከተሸነፈ በኋላ ብዙ ነገሮች እየተባሉ ይገኛሉ። በርንማውዝ በዛ ደረጃ በሜዳውና በደጋፊ ፊት በእንደዚህ አይነት ጎል ማሸነፉ እንግዲህ ማንቸስተር ዩናይትድ ላይ ጫና እንዲበረታ ወይም ደግሞ ጫና እንዲኖር ያደረገ ጨዋታ ነበር። ስለዚህ ከነዚህ ጨዋታዎችም በኋላ እንግዲህ ለሩበን አሞሪም ደግሞ ሌላ ፈተና፣ ምክንያቱም የ team ኡ ስነ ልቦና እንደሚጎዳ ግልጽ ነው በእነዚህ አይነት አጋጣሚዎች ላይ እና ይህንን የተጎዳውን የ team ኡን ስነ ልቦና እንግዲህ በምን አይነት መልኩ መጠገን ይችላል፣ በምን አይነት መልኩ አስነስቷቸው እንግዲህ ለዚህ ጨዋታ ያበቃቸዋል የሚለው ነገር በስፋት የሚጠበቅና ይህን ጨዋታ አጓጊ እንዲሆን የሚያደርገው አንድም ይሄኛው ነው። ምንም እንኳን ወልቭሶች አዲስ አሰልጣኝ ቀይሮ ቢሆንም እና እሱም ሌላ የራሱ የሆነ headline ቢኖረውም ግን በዋናነት ግን በማንቸስተር ዩናይትድ ቤት ስለሆነ ብዙ ትኩረትም ያለው በስፋት የሚጠበቀው ነገር እሱ ነው ማለት ነው። ሩበን አሞሪም እንግዲህ ከዚህ ጨዋታ በፊት እንግዲህ ጋዜጣዊ መግለጫ ሰጥቶ ነበርና እንደሚጠበቀው እና እንደተለመደው በሚባል ደረጃ ብዙዎቹ ጥያቄ ማለት እንችላለን ስለ ማርከስ ራሽፎርድ ነበረ ሲጠየቅ የነበረው። ስለዚህ ስለ ማርከስ ራሽፎርድ ምን ምን ተናገረ የሚለውም ነገር አጠቃላይም ደግሞ ስለ ጨዋታው ያለውም ነገር እንግዲህ ለማንሳት እንሞክራለን በቀጣይ ማለት ነው። እንግዲህ ስለ ማርከስ ራሽፎርድ በተጠየቀው ጥያቄ ላይ ከማርከስ ራሽፎርድ ጋር የምፈልገው ከሁሉም ተጫዋች የምፈልገውን ነገር ነው። በቃ የሆነ ከሱ የተለየ ነገር እንደማይፈልግና ሌሎቹም ተጫዋቾች ለምሳሌ እሱን ነጥሎ ያስወጣው ሌሎቹ ተጫዋቾች ላይ የሚጠብቀውን ነገር ወይም ደግሞ ሁሉም ተጫዋቾች ላይ የሚጠብቀውን ነገር እሱ ጋር ባለማየቱ ወይም ደግሞ በቂ ነው ብሎ ስላላሰበ ነው እንግዲህ ከጨዋታው ውጭ ያደረገው። ስለዚህ በዛ ምክንያት እንዳደረገውና ግን ደግሞ በሌላ በኩል ደግሞ ምን ብሏል? አንዳንድ ተጫዋቾች ደግሞ በዚህ ክለብ ውስጥ ብዙ ዓመት በመቆየታቸው ምክንያት እንግዲህ የሚሰጣቸው ኃላፊነት ወይም ደግሞ የተሰጣቸው ኃላፊነት አለ። ስለዚህ ያም ኃላፊነት እንግዲህ የሚጠበቅባቸውን ነገር ከፍ ያደርግባቸዋል ወይም ከነሱ በተለየ መልኩ እንግዲህ ሰዎች ጋዜጣውም ሊሆን ይችላል ሁሉም የተለየ ትኩረት እነሱ ላይ እንዲያደርግ የሚያስገድድ ሁኔታ ነው ብሎ ተናግሮ ነበር። የማርከስ ራሽፎርድን ጉዳይ ከተመለከተ እንደ ሌሎቹ ተጫዋቾች የሚጠብቀውን ነገር ነው ከራሽፎርድ የሚጠብቀው፣ ግን ደግሞ ራሽፎርድ እንደ ሌሎቹ ተጫዋቾች ደግሞ አይደለም። ምክንያቱም ማንቸስተር ዩናይትድ ቤት ብዙ ዓመት ቆይቷል። Senior team ውስጥም ራሱ እየተጫወተ ብዙ ዓመት ቆይቷል። በወጣት team ውስጥ በቃ ያደገውም እዛው ስለሆነ እንግዲህ ማርከስ ራሽፎርድ ላይ ያሉት ጫናዎች ሊበረቱ እንደሚችሉ ወይም ደግሞ መበርታታቸው የሚያስደንቅ አለመሆኑን እንግዲህ በዛው ጠቀስ ለማድረግ ሞክሮ ነበር። ሌላ ደግሞ ያለው እንግዲህ አሁን ያለነው በክለቡ ታሪክ እጅግ መጥፎና የወረደ በሚባለው ጊዜ መካከል አንዱ በሆነው ነው። ስለዚህ ይህን ከባድ ጊዜ ለማለፍ ያሉን ተጫዋቾች ሁሉ መጠቀም አለብን ብሎ ተናግሮ ነበር። እንግዲህ እንደ ማርከስ ራሽፎርድ አይነት ተጫዋች በሚጎልበት ሰዓት እንግዲህ የሆነ የሚጠብቀው demand ይኖረዋል። አሁን team ኡ መጥፎ ሁኔታ ላይ ነው ያለው። በታሪክም በቃ መጥፎ ከሚባሉት ጊዜያቶች መካከል ይሄኛው እንደሚሆን ይታወቃል። እሱም እንግዲህ የተናገረበት መንገድ ያንኑ ነበር። ግን በእንደዚህ አይነት ሁኔታ ውስጥ ደግሞ ከእንደዚህ አይነት ነገር ለመውጣት ሁሉንም ተጫዋቾች መጠቀም እንዳለበት እንደዚሁ ተናግሮ ነበር። ግን እንደ ማርከስ ራሽፎርድ አይነት ተጫዋች ደግሞ ራሱ በራሱ መመዘኛ፣ በሩበን አሞሪም መመዘኛ እንግዲህ ትክክለኛ አቋም ላይ ወይም ደግሞ ትክክለኛ ጥረት ላይ አይደሉም ብሎ ሲታሰብ መቀነስ እንዳለበት ተናግሯል። ከዛ ውጭም እንግዲህ ከማርከስ ራሽፎርድ ጋር በየቀኑ እንደሚያወሩም እንደዚሁ ለጋዜጠኞቹ ተናግሮ ነበር። ግን በየቀኑ ሲያወሩ ግን ስለሰጠው interview፣ ያ ስለ አነጋጋሪው interview፣ ready ነኝ ምናምን ነገር ስላለው interview ሳይሆን ስለ training ኡ ወይም ደግሞ training ላይ ምን ምን ማሻሻል እንዳለበት፣ ምን ምን ነገር መቅረፍ እንዳለበት፣ ምን መጨመር እንዳለበት የሚሉትን ነገሮች ነው ከእሱ ጋር የምንወያየው በየቀኑ ስንገናኝና በየቀኑ ስናወራ በእነዚህ አይነት መልኩ ነበር ውይይታችን የሚሆነው ብሎ ተናግሮ ነበር። የማንቸስተር ዩናይትድን ችግር እንግዲህ ለመፍታት እንግዲህ የተቻለውን አቅም እንደሚያደርግና የራሱ የሆነ ፕላን እንዳለው፣ በዛ መልኩ መሄድ እንዳለበት፣ ግን ደግሞ ጊዜ በቂ እንዳልሆነ፣ ወደ ማሸነፍ መመለስ እንዳለባቸው እንደዚሁ ተናግሮ ነበርና ሌላ የ press conference የሰጠበት ጊዜ ባለፈው የ press conference የ post match ኡ press conference ላይ ጣሪያው ማፍሰሱ እንደዚሁ ተነግሮ ወይም ደግሞ ታይቶም ነበር እና ከጣሪያው እኩል እንግዲህ የማንቸስተር ዩናይትድንም እንግዲህ ችግሮች መቅረፍ አለብን ወይም ደግሞ ማስተካከል አለብን የሚለውን ነገር እንደዚሁ ተናግሮ ነበረ ማለት ነው። ከዛ ውጭም ደግሞ እንግዲህ ስለ ተጫዋች መፈራረቅም እንደዚሁ ተጠይቆ ያብራራበት መንገድ ነበርና እሱ እንደተናገረውም ከሆነ እንግዲህ ቡድኑን rotate ከማድረግ ይልቅ ጉዳትን ከመቀነስ አንጻር ትኩረት አድርገው እየሰሩ እንደሆነ ወይም ደግሞ አሁን rotate እየተደረገ እንደሆነ በማንቸስተር ዩናይትድ ቤት ውስጥ ይታወቃል። በተደጋጋሚ ማንቸስተር ዩናይትድ ተጫዋቾች በተለይ ሩበን አሞሪም ከመጣ በኋላ ይሄ ከጨዋታ ጨዋታ በቃ በየጨዋታው በዚህ ጨዋታ ላይ የተጠቀመውን ቋሚ 11 በቀጥሉም ጨዋታ ላይ ይጠቀመዋል ማለት አይደለም። በጣም በሚባል ደረጃ ነው እንግዲህ rotate እያደረገ ሲጫወት የተመለከተውና ስለዚህም ጉዳይ እንግዲህ like rotate ሲደረግ rotation ኑ ይሄ ከጉዳት ጋር በደንብ የተገናኘ እንደሆነ ለመናገር ሞክሯል ማለት ነው። ምክንያቱም ጉዳትን ለመቀነስ፣ ጉዳትን ለማስወገድ፣ እንደዚህ አይነት risk ኦችን ለማስወገድና ለመቀነስ እንደሆነ ተናግሯል ማለት ነው። ከዛ ውጭም እንግዲህ እቅዱ የረጅም ጊዜ እንደሆነ፣ ነገር ግን ያ እቅድ ያው በአጭር ጊዜ ውስጥ የተሻለ መፍትሄ ተገኝቶ ወደ ማሸነፍ ወይም ደግሞ ወደ አሸናፊነት መንፈስ መምጣት እንዳለበት፣ መቀላቀል እንዳለበት እና በቃ team ኡ የሚፈልገው ያንን እንደሆነ እንደሚረዳና ያንን ለማድረግም እንግዲህ በደንብ እንደሚጥር ተናግሯል። ከዚሁ ከጋዜጣዊ መግለጫው ጋር አያይዞ ማለት ነው። ከዛ ውጭም እንግዲህ በገና በዓል ስለመጫወታቸውም እንግዲህ ያን ያህል ግድ እንደማይሰጠውና ማሸነፍ እንደሚፈልግ፣ አሸንፎም እንግዲህ በዛ የገና ሰዓት እንግዲህ ለደጋፊዎች እንግዲህ ጥሩ የገና ስጦታ መስጠት እንደሆነ ሀሳቡ እንደዚሁ ተናግሯል ማለት ነው። ከዛ ውጭም እንግዲህ ችግሮቹን ቀስ በቀስ በሚባል ደረጃ እንግዲህ ፈቶ እንግዲህ የተሻለ ወይም ደግሞ በዘላቂነት መፍትሄ ማምጣት ላይ ትኩረት አድርጎ እየሰራ እንደሆነ እንደዚሁ በዚሁ ጋዜጣዊ መግለጫ ላይ ተናግሮ ነበረ። ቪክቶር ፔሬራ የተባለው እንግዲህ አዲሱ የወልቭስ አሰልጣኝም እንደዚሁ ስለሱም ተጠይቆ እንግዲህ ያው ጥሩ አመለካከት እንዳለውና ይሄ በቃ ዲፕሎማሲያዊ በሆነ መልኩ ትልቅ team ኦችን አሰልጥኖ ስለሚያውቅና ስለ ትልቅ team ያለውም ነገር የሚያስደንቅ ስለሆነ ከባድ ጨዋታ ሊጠብቀን እንደሚችል ይታሰባል ብሎ እንደዚሁ ተናግሮ ነበረ ማለት ነው። እንግዲህ በእንደዚህ አይነት መልኩ ነበር እንግዲህ ስለ ጨዋታው press conference እንግዲህ የተናገራቸው ነገሮች መካከል የተወሰኑትን እንግዲህ ቀንጨብጨብ አድርጌ ያመጣሁላችሁና በእንደዚህ አይነት መልኩ ስለ ጨዋታው ያለውን ነገር እንደዚሁ ተናግሯል ማለት ነው። ሌላ ደግሞ እንግዲህ ስለ ማንቸስተር ዩናይትድ ሲነሳ እንግዲህ መነሳት ካለበት point መካከል አንዱና ዋነኛው እንግዲህ የቆመ ኳስ ችግር ነው። ስለ ሩበን አሞሪም ያለው አመለካከት በሆነ መልኩ የሆነ የመከፋፈል ነገር ወይም ደግሞ ይሄ የመለያየት ነገር እየተስተዋለ ይገኛል። ያም ነገር ምንድን ነው? ለምሳሌ ቡድኑን ለማብቃት ወይም ደግሞ ቡድኑን በቃ እንደ ቡድን ለመስራትና ጥሩ team ለማድረግ፣ ተፎካካሪ እንዲሆኑ ለማድረግ፣ ጠንካራ የሆነ team ለመስራት ጊዜ እንደሚያስፈልገው ግልጽ ነው። ወይም ደግሞ ጊዜ ያስፈልገዋል። ገና አሁን የመጣበት ጊዜ በጣም ትንሽ ጊዜ ነው። ስለዚህ ከዚህ በኋላ በደንብ ጊዜ ያስፈልገዋል። ምንም ነገር መወቀስ የለበትም። Even ተከታታይ ሶስት አራት ጨዋታ ራሱ ቢሸነፍ መወቀስ የለበትም። ምክንያቱም ገና እየሰራ ያለ ነገር ነው። Team ኡ አንደኛ እሱ season አጋማሽ ላይ ነው የመጣው፣ ወይም ደግሞ season ኡ ከተጀመረ በኋላ፣ transfer market ኡ ከተዘጋ በኋላ ነው የመጣው። ሁለተኛ ነገር ደግሞ ተጫዋቾቹም ደግሞ እሱ የሚፈልጋቸው አይነት ተጫዋቾች አሉ። ምክንያቱም ከዛ በፊት አሰልጣኝ ኤሪክ ቴንሃግ ያስፈረማቸው ተጫዋቾች እንግዲህ በቆየባቸው 2 ዓመታት እንግዲህ በየ transfer window እንግዲህ ያስፈረማቸው ተጫዋቾች ከሩበን አሞሪም ጋር የማይገናኙ ናቸው። ወይም ደግሞ የኤሪክ ቴንሃግ አጨዋወት እና የሩበን አሞሪም አጨዋወት በጣም የተለያየ ስለሆነ እነዛ ተጫዋቾች እንግዲህ ለሩበን አሞሪም ላይሰሩ ይችላሉ። ለቴንሃግ ሰሩ ማለት ለሩበን አሞሪም ላይሰሩ ይችላሉ። በዛ በዛ ምክንያት ድንገት ነው የመጣው። ድንገት ከመምጣቱም አንጻር በቃ ጊዜ ነው፣ በደንብ ጊዜ ያስፈልገዋል። ግልጽ ነው። ማንም ሰው ጊዜ ይላል። ግን አሁን ስለ መውቀሱ ጉዳይ ሲወራ like ሰዎች መወቀስ የለበትም፣ እጅግ በጣም ገና ነው ጊዜው ምናምን ወደሚል ሀሳብ አለ። ከዛ ውጭ ያለው ነገር ግን ሩበን አሞሪምን ደግሞ መውቀስ የተጀመረበት አንድ ነገር ምንድን ነው? ይሄ የቆመ ኳስ ችግር ነው። ማንቸስተር ዩናይትድ ከቆመ ኳስ ግብ የማስተናገድ ሁኔታ ከሩበን አሞሪም በፊት የነበረ ነገር ነው። ግን ደግሞ ሩበን አሞሪም ከመጣ በኋላ ግን ምን አይነት አስተያየቶች ናቸው እየተሰጡ ያሉት? ይሄ ነገር በጣም እንደ ቀልድ እየሆነ መጣ። የቆመ ኳስ ማንቸስተር ዩናይትድ የመከላከል ችግሩ በጣም እያፈጠጠ እያገጠጠና even በቆመ ኳስ የሚበለጠው በሚገርም ሁኔታ አሁን ሜዳው ላይ ሄዶ የሚገጥመው በወልቭስ ብቻ ነው። 14 ጎሎች ከቆመ ኳስ ሲቆጠርበት ማንቸስተር ዩናይትድ 9 ጎሎች ተቆጥሮበታል እና ከማንቸስተር ዩናይትድ በባሰ መልኩ ጎል የተቆጠረባቸው እነዚህ ወልቭሶች ብቻ ናቸው። ከዛ ውጪ ማንቸስተር ዩናይትድ ወልቭስን ብቻ ነው የሚበልጠው፣ ማለት በቃ ያነሰ ጎል ተቆጥሮበታል የሚባለው ነው እንጂ እንደ ወልቭስ ነው የጎል ብዛት ያለበት ወይም ደግሞ የቆመ ኳስ የመከላከል ችግር ያለበት። እና በስፋት ሊወቀስበት የቻለው እንግዲህ ይሄንን እንዴት ማስተካከል ያቅተዋል ሩበን አሞሪም? ይሄ መጀመሪያ ላይ ያለ ነገር ነው። Even የቆመ ኳስ አሰልጣኝ ውስጥ እየሰራ ያለው ስራ ምንድን ነው ተብሎ እንደዚሁ በደንብ በትልልቆቹ ሚዲያዎች ሳይቀር መወያያ ርዕስ እየተፈጠረ ይገኛል። በእርግጥ ጠይቀውት ነበር። እሱንም ስለ የቆመ ኳስ አሰልጣኙ ተጠይቆ እንግዲህ ይሄ የቆመ ኳስ ስለገባብን ብቻ አይደለም የተሸነፍነው፣ የተለያዩ ነገሮች አሉ፣ እነዛ ነገሮች ተደማምሮ ነው እንጂ የቆመ ኳስ ብቻ አይደለም ብሎ ተናግሮ ነበር። ግን አይናችንም የሚነግረን እንደዚሁም ነገሮችን መለስ አድርገን ከተመለከትን ግን ሩበን አሞሪም የቆመ ኳስ ላይ ትክክለኛው ስራ እየሰራ አይደለም የሚለው ነገር ነው። ስለዚህ በተወሰነ መልኩ መለያየት ወይም ደግሞ በሁለት ከፍሏል ብዬ የነገርኳችሁም ነገር ምንድን ነው፣ መወቀስ አለበት ወይስ የለበትም የሚለው ነገር ነው። ለምሳሌ ጊዜ ያስፈልገዋል ሲባል የቆመ ኳሱንም ጊዜ ያስፈልገዋል ወይ በሚለው ነው ሰዎች ያልተስማሙት እንጂ ጊዜ ያስፈልገዋል በሚለው ሁሉም ይስማማል። ግን ችግሩ የመጣው ምንድን ነው? ልክ እንደዚህ የቆመ ኳስ በተደጋጋሚ በሚገባበት ሰዓት ላይ እንግዲህ መወቀስ አለበት። ምክንያቱም ይሄ የቆመ ኳስ ነገር አንዴ ታየ፣ ሁለቴ ታየ፣ ሶስቴ ታየ፣ even በአንድ ጨዋታ ሁለት ጎል እስከ መቆጠር በየጨዋታው ከቆመ ኳስ even ኮርናው ራሱ ቀጥታ የገባበት አጋጣሚ ነበር አይደለ? ማንቸስተር ዩናይትድ እኮ ከቶተንሃም ጋር በነበረው ጨዋታ ላይ የሶን ሂዩንግሚን ጎል ቀጥታ ኮርና ነው የገባው። እንግዲህ እንደዚህ አይነት ጎል እንግዲህ በፕሪሚየር ሊግ ደረጃ ምን ያህል ቲሞች ላይ ተቆጥሯል? በተለይ በዚህ ዓመትስ ምን ያህል ላይ ተቆጥሯል? በዚህ 2 ዓመት የሚለውን ነገር ወደኋላ መለስ መለስ እያለን በምንሄድበት ጊዜ በጣም rare የሆነ ጎል ነው። ማለት ኮርና እኮ ቀጥታ ተገጫጭቶ ምናምን እኮ ሊገባ ይችላል። በረኛ የያዘ መስሎት ኳሱ ሊገባ ይችላል። ተከላካይ የሆነ ተከላካይ ጨርፎ ሊያወጣው ሲሞክር ተሳስቶ እንግዲህ ኳሷ ጭንቅላቱን ነክታ ልትገባ ትችላል። ብቻ የሆነ ተነካክቶ ምናምን ጎል ሊቆጠር ይችላል። ግን እንደ ማንቸስተር ዩናይትድ ቀጥታ ኮርና ሲገባ ግን በጣም የሚያስከፋ ነው። ምክንያቱም የቆመ ኳስ የመከላከል ችግር አለበት ተባለ። ከዛ እያለ እያለ ደግሞ የቆመ ኳስ የመከላከል ችግሩ በደንብ ከማፍጠጡ የተነሳ ቀጥታ ኮርና ሲገባበት በጣም የሚያስደነግጥ ነገር ነው። ስለዚህ ሩበን አሞሪም እየተወቀሱ ያሉበት ነገር አንደኛው ምንድን ነው? የቆመ ኳስ የመከላከል ችግር። ይሄ ሊፈታ የሚገባው ነገር፣ በዚህ ደረጃ ችግር መሆን ያልነበረበት ነው። Even ጊዜ የማያስፈልገውና በቃ ቶሎ ይሄ quick fix የሚያስፈልገው ነገር ነው ተብሎ ሩበን አሞሪም እየተወቀሰ የሚገኝበት አጋጣሚ ይሄኛው ነው ማለት ነው። በሌላ በኩል እንግዲህ የምናነሳው point ምንድን ነው? ማንቸስተር ዩናይትድ እንግዲህ rotate እያደረገ እየተጫወተ እንደሆነ የምናውቀው ነገር ነው። በተለይ ሩበን አሞሪም ከመጣ በኋላ ሙሉ በሙሉ በሚባል ደረጃ rotate እያደረገ 11ዱን ተጫዋቾች ያው ከኦናና ውጪ በደንብ rotate እያደረገ ነው ሲጠቀም የተመለከትነው። ምንም እንኳን በዚህ ጋዜጣዊ መግለጫ ላይ more of ይሄ ጉዳትን ከመቀነስና ከጉዳት ነፃ ከማድረግ አንጻር ነው እንጂ ከሌላ አይደለም ብሎ ቢናገርም ግን ደግሞ rotation ኑ ግን ያለ ነገር እንደሆነና ሁላችንም ያስተዋልነው ነገር ነው። ግን ምናልባት ይሄ rotation backfire አድርጓል ወይ ወይም ደግሞ ይሄ መጥፎ ነገር ይዞ መጥቷል የሚለው ነገር በብዙዎች ዘንድ መወያያ ርዕስን የፈጠረ ነገር ነው። ምክንያቱም የኑሰይር ማዝራዊ በተለይ አቋም ተመልክተው፣ ያለውን ነገር ተመልክተው እንግዲህ የሆነ ቦታ ላይ በቋሚ ቦታ ላይ አለመሰለፋቸው እና ዲያጎ ዳሎ የሚነሳ ነው። ግን ያው ኑሰይር ማዝራዊ ከዚህ በፊት በሚገርም consistency ነበረ ለማንቸስተር ዩናይትድ እየተጫወተ ጥሩ አቋሙን ሲያስመለክተን የነበረውና የእሱ እንግዲህ የአቋም እንደዛ መሆን በባለፈው ጨዋታ ላይ even ፔናልቲ ያሰጠበትን መንገድ በጣም reckless የሆነ tackle ም ስለነበረ ምናልባትም ይሄ የ rotation ኑ ጉዳይ ተጫዋቾች አንድ ቦታ ሆነው እንዳይረጋጉና በቃ እዛ ቦታ ላይ በደንብ committed ሆነው እንዳይሰሩ እያደረጋቸው ሊሆን ይችላል የሚል ሀሳቦች ወይም ደግሞ ንግግሮች እየበዙ ወይም ደግሞ እየተነገረ ይገኛል ማለት ነው። በዚህም እንግዲህ ምናልባትም በጣም rotate ከመደረጋቸው የተነሳ ተጫዋቾች ለምሳሌ quality ያቸውን እያጡ ያሉ ተጫዋቾችንም መመልከት እንችላለን ማለት ነው። ማንቸስተር ዩናይትድ በግራ በኩልም በተለይ ያው ማንም ደህና የሚባል ተጫዋች ስለሌለው ይሄ የ rotation ኑ ጉዳይ normal የሆነ ጨዋታ ላይ ለምሳሌ ዲያጎ ዳሎ በግራ ከሚሰለፍ ይልቅ በቀኝ በኩል ሲሰለፍ ምቾት ተሰጥቶት በጥሩ አቋም ይንቀሳቀሳል። ግን ደግሞ እዛ ቦታ ላይ ኑሰይር ማዝራዊ ይኖራል። ልክ ዳሎ ደግሞ ከዛ ወደ ግራ ሄዶ ግራ ላይ ሳይመቸው ሲቀር ደግሞ ወደ ቀኝ ይመለሳል። ከዛ ቀኙ ላይም ሲመለስ እንግዲህ በግራ ላይ ደግሞ የተወሰነ ያህል ጊዜ መጫወቱ ደግሞ የሆነ impact ፈጥሮበት ቀኙ ላይም ሲደክም እንመለከተዋለን። ሌሎቹም ተጫዋቾች ላይ ይሄ ነገር ይሰራል እና ምናልባት rotation ኑ ማንቸስተር ዩናይትድን ወይም ደግሞ ሩበን አሞሪምን ዋጋ እያስከፈለው ነው ወይ የሚል ጥያቄ እንዲነሳም ተደርጓል ማለት ነው። ከዛ ውጭ እንግዲህ ከዚህ ጨዋታ ከምንጠብቀው ነገር መካከል አንዱ ምንድን ነው? ወልቨርሃምፕተን ወንደረርስ እንግዲህ አዲስ አሰልጣኝ ቀይሯል። እንግዲህ ቪክቶር ፔሬራ የተባለው አዲስ ፖርቹጋላዊ አሰልጣኝ የወልቭስ አሰልጣኝ ሆኖ ተቀጥሯል። የዚህ ነገር ታዲያ ምንድን ነው እንዲያጓጓ የሚያደርግ ወይም ደግሞ ምን እንዲጠበቅ ያደርጋል ካላችሁኝ፣ ብዙ ጊዜ ከተመለከትን እንግዲህ ቡድኖች አዲስ አሰልጣኝ በሚቀይሩበት ሰዓት ላይ የሆነ በጣም hype የሚያደርጉት ነገር አለ ወይም ደግሞ በደንብ የሚነቃቁበት ነገር ይታያል በተደጋጋሚ ማለት ነው። እና ይሄ ነገር ደግሞ ለተጋጣሚ ተጫዋቾች በጣም አስቸጋሪ ነው። ምክንያቱም ልክ አሰልጣኝ በሚቀየርበት ሰዓት ላይ ምንድነው የሚፈጠረው ነገር? ተጫዋቾቹ አሰልጣኙ ከመቀየሩ በፊት በጣም exhausted ሆነው ሊሆን ይችላል። በጣም exhausted ከሆኑ ደግሞ ልክ አዲስ አሰልጣኝ በሚመጣበት ሰዓት ላይ የሆነ relief ስሜት ይሰማቸዋል። Relief ስሜት ሲሰማቸው ደግሞ በነፃነት ሜዳ ውስጥ act ያደርጋሉ። አሰልጣኙን ለመስማት ይሞክራሉ። በቃ የሆነ ጥሩ የሚባል future ያስባሉ። ከዛ በኋላ ያኔ አደገኛ team ይሆናሉ ማለት ነው። ምክንያቱም የትኛውም ፕሪሚየር ሊግ ውስጥ ያለ 20ውም team 11ዱ ተጫዋቾች professional ናቸው፣ ስለሚችሉ ነው እዛ ቦታ ላይ የተገኙት። ስለዚህ እነዚህ ተጫዋቾች እንግዲህ የተወሰኑ difference ኦች ናቸው የሚለዩቸው እንጂ በደንብ ጥሩ አሰልጣኝ እስካገኙ ድረስ እና በጥሩ የጨዋታ ዘይቤ ለእነሱ የሚመጥን የጨዋታ አቀራረብ እስከሆነ ድረስ በደንብ አቅማቸውን ማሳየት ይችላሉ። ስለዚህ ይህ ነገር ከዚህ በፊት ማንቸስተር ዩናይትድ ላይም በተደጋጋሚ ሲገጥመው ዩናይትድ ላይ ብቻ ሳይሆን ሌሎቹም ላይም ሲገጥማቸው ተመልክተናል። ለምሳሌ ማንቸስተር ዩናይትድ እንግዲህ ኡናይ ኤመሪ የአስቶን ቪላ አሰልጣኝ በሆነበት ጊዜ እንደዚሁ አግኝቶት ነበረ ማንቸስተር ዩናይትድ እና 3-1 በሆነ ውጤት ነበር ተሸንፎ የነበረው ያን ጊዜ። እንደዚሁም ደግሞ አምና ኑኖ ኤስፒሪቶ ሳንቶ የኖቲንግሃም ፎረስት አሰልጣኝ ሆኖ በተሾመበት ጊዜ ማንቸስተር ዩናይትድም እንደዚሁ በኖቲንግሃም ፎረስት ሜዳ ሄዶ ጨዋታውን አድርጎ ነበረ። በዛም ጨዋታ ላይ የተሸነፈበትን አጋጣሚ እናስታውሳለን። ስለዚህ እንደዚህ አሰልጣኞች በሚቀየሩበት ጊዜ የሆነ አንድ ቡድን አሰልጣኙን አሰናብቶ አዲስ አሰልጣኝ በሚመጣበት ሰዓት ላይ ቡድኑ በሚያስደነግጥ ሁኔታ የመነቃቃት ስሜት ሲሰማቸው ወይም ደግሞ በተለየ መልኩ ሲነቃቁ ተመልክተናል። ስለዚህ ይሄኛውም ጨዋታ እንግዲህ ምናልባትም ለሩበን አሞሪም እና ለማንቸስተር ዩናይትድ ፈታኝ ሊሆን የሚያደርገው ወይም ደግሞ ፈታኝ ከሚያደርግባቸው ምክንያቶች መካከል አንዱ አዲስ አሰልጣኝ ከመቀየሩም የተነሳ ተጫዋቾች የሚኖራቸው እንግዲህ hyperactive ነት በጣም active ሆነው ምናምን ነገር ማንቸስተር ዩናይትድን ሊያስቸግሩ የሚችሉበት ነገር ይጠበቃል። የቆመ ኳስም ሁኔታ እንግዲህ የሚጠበቅ ነው። ሁለቱም team ኦች እንግዲህ የቆመ ኳስ የመጠቀምና በቆመ ኳስ ግብ የማስተናገድ ወይም ደግሞ የቆመ ኳስ የመከላከል ችግር ያለባቸው team ኦች ናቸው። ማንቸስተር ዩናይትድም ወልቭስም even አንደኛና ሁለተኛ ናቸው በቆመ ኳስ ብዙ ጎል በተቆጠረ። ስለዚህ የቆመ ኳስ በሚገኝበት ሰዓት ላይ በምን አይነት መልኩ respond ያደርጋሉ የሚለው ነገር ከዚህ ጨዋታ የሚጠበቅ ነገር ነው። ከዛ ውጭ ግን the bigger picture ግን በዋናነት ማንቸስተር ዩናይትድ ከዛ የመጥፎ የመሸነፍ mood እንግዲህ ሁለት ተከታታይ ጨዋታ ነው የተሸነፈውና ከዛ የመሸነፍ mood እንግዲህ በምን አይነት መልኩ ይወጣል የሚለው ነገር በዋናነት የሚጠበቅ ጉዳይ ሆኖ ይነሳል ማለት ነው። ማንቸስተር ዩናይትድ እንግዲህ ወደ ሞሊኒክስ ተጉዞ እንግዲህ ወልቨስ ጋር የሚያደርገውን ጨዋታ እንግዲህ በእንደዚህ አይነት መልኩ ቅድመ ጨዋታ ዳሰሳ አድርገንላችኋል። እናንተስ ምን ታስባላችሁ የሚለውን ነገር በ comment section ላይ እንድታስቀምጡልን በድጋሚ እንጠይቃችኋለን። Like፣ share፣ comment፣ subscribe ማድረጋችሁን እንዳትረሱ። በቀጣይ ፕሮግራም እስከምንገናኝ መልካም ጊዜ።